የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከከተማ አስተዳደሩ ከፍተኛ አመራሮች ጋር በቦሌ ክፍለ ከተማ ወረዳ 12 የተሰሩ የልማት ስራዎችን መርቀዋል። ከንቲባ አዳነች አቤቤ በዚህ ወቅት የከተማ አስተዳደሩ ካቢኔ ከመኪና መንገድ 10 ሜትር ርቀት ላይ ያለው ስፍራ ለእግረኛ መንገድና ለአረንጓዴ ልማት እንዲውል ወስኖ እንደነበር አስታውሰዋል። ይህንን ውሳኔ የቦሌ ክፍለ ከተማ በራሱ አቅም ገንብቶ ዛሬ ባስመረቃቸው የልማት ስራዎች ላይ ተግባራዊ አድርጓል ብለዋል።
መንገድ setback ያልነው ከመንገድ ላይ ያለ ርቀት በ10 ሜትር ወደ ኋላ ርቆ አካባቢው ለሕዝብ መንቀሳቀሻ፣ ለአረንጓዴ ስፍራነት መሆን እንደሚገባው በካቢኔያችን በወሰንነው መሰረት እዚህ መንገድ ላይ በጥሩ ሁኔታ ተተግብሯል ማለት ነው። በጥሩ ሁኔታ ተሰርቷል። በራሱ በክፍለ ከተማው አቅም ክፍለ ከተማው አቅዶ የተገበረው ነው። ይበል የሚያሰኝ ጥሩ ስራ ተሰርቷል። ጥሩ ስራ ነው። አዲስ አበባን livable city ወይም ደግሞ ለነዋሪዎቿ ምቹ ከተማ እናደርጋታለን ስንል ሌላ ነገር አይደለም። በዚህ መንገድ ከቆሻሻ ማጽዳት፣ ንጹህ ማድረግ፣ አረንጓዴው ለአእምሮ፣ ለጤና፣ ለአካል ምቹ እንዲሆን ማድረግና እንድንጠቀምበት ማድረግ ነው። ይሄ ነው ጤናማ ዜጋ፣ አምራች ዜጋን ለማፍራት አገልግሎት የሚሰጥና ግብአት ሊሆን የሚችል ስራ ነው።
በቦሌ ክፍለ ከተማ የተሰሩ የልማት ተግባራት ሁሉንም የማህበረሰብ ክፍል ታሳቢ ያደረጉ ናቸው ያሉት ደግሞ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ ናቸው። በክፍለ ከተማው በተለይም በአረንጓዴ ልማት የተከናወነው ተግባር የአካባቢውን ገጽታ የሚቀይርና ለኑሮ አመቺ የሚያደርግ ነው ብለዋል።
የ greening ስራ በስፋት ነው የተሰራው። ይሄ በእውነቱ የአካባቢ ማህበረሰብ አስተዋጽኦ ያበረከቱ ግለሰቦች እና የክፍለ ከተማው አመራር በራሱ አቅም ህዝብን mobilize አድርጎ፣ ሀብት mobilize አድርጎ የሰራው ስለሆነ እጅግ በጣም የሚደንቅ ትልቅ ውጤታማ ስራ ነው። ይሄ segregation የሌለው፣ አንዱን ለአንዱ ብቻ የሚነጥል ያልሆነ አካባቢን የማልማት ጉዳይ በትልቁ የሚያረካ ስራ ነው የተሰራው።
በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽህፈት ቤት ኃላፊ ሞገስ ባልቻ በበኩላቸው የቦሌ ክፍለ ከተማ የአካባቢውን ማህበረሰብና ባለሀብት አስተባብሮ ያከናወናቸው የልማት ስራዎች የሚደነቁ ናቸው ብለዋል። እነዚህ ልማቶች ለረጅም ዓመታት አገልግሎት እንዲሰጡ ህብረተሰቡ እንደ ራሱ ንብረት ሊጠብቃቸውና ሊንከባከባቸው እንደሚገባም አሳስበዋል።
አካባቢ ላይ ያለውን ጸጋ ነው በበለጠ የተጠቀሙት። ቆሻሻውን አጽድቶ የሚዲያኑን የማዕከለኛው መንገድ በሳርና በዛፍ አሳምረውታል። በአካባቢ ላይ ያሉ ጫካ የነበሩትን ደግሞ ለህብረተሰቡ ምቹ እንደሆነ አድርጎ ሰርተውታል። በሚገርመው ሁኔታ ደግሞ ለወጣቶች፣ ለታዳጊዎች የሰሩት የተለያዩ የስፖርት መሰረተ ልማቶች እጅግ የሚገርሙ ናቸው ማለት ነው። የእንደዛ አይነት መሰረተ ልማቶች መስፋት በጣም በጣም ለህብረተሰቡ እጅግ አስፈላጊ ነው ማለት ነው። ከዚህ አንጻር ህብረተሰቡ ወይም መጠበቅ አለበት።
የቦሌ ክፍለ ከተማ ዋና ስራ አስፈጻሚ አለም ፀሐይ ሽፈራው የልማት ስራዎች አካባቢው ከመልማቱ በፊት የቆሻሻ መጣያና ለጤና ጠንቅ የሆኑ ተዋሲያን መራቢያ እንደነበር አመላክተዋል። በአሁኑ ወቅት ግን የቆሻሻ መጣያ የነበረው ስፍራ ተቀይሮ ሰዎች የሚዝናኑበት፣ ልጆች ስፖርት የሚሰሩበትና የሚጫወቱበት ሆኗል ነው ያሉት።
ካርጎ እስከ አቃቂ ድልድዩ ድረስ ያለው በጠቅላላ ወደ 41 ሄክታር መሬት የሚሆን green ሽፋን ያለው ነው። እስከ አቃቂ ጫፉ ስንመጣ ደግሞ ወደ 50 ሄክታር green ሽፋን ያለው ነው። አቃቂ ጫፍ ወደ ኮዬ ጫፍ አካባቢ ላይ ያለው በጥቅሉ ስናየው ይሄ ብቻ ወደ 13.5 ኪሎ ሜትር ነው። እስከ አቃቂ ጫፍ ድረስ ወደ 20 ኪሎ ሜትር ነው ማለት ነው። ስናየው ይሄንን እንግዲህ የተለያዩ ባለሀብቶችን በማስተባበር የተሰራ ስራ ነው። ብዙ ነገሮችን ያካተተ ነው። ወደ አምስት የሚሆኑ መጸዳጃ ቤቶች አሉት። ስታንዳርዱ የጠበቀ የስፖርት ማዘውተሪያ ቦታዎች አሉት። በተጨማሪ ትላልቅ ፓርኮችም ያሉት ነው ማለት ነው።